ምንም አይነት sexual ችግር የለብኝም ብላችሁ የምታስቡ ሰዎች ይህን ቪዲዮ scroll አድርጉት። ሌሎቻችሁ ይሄንን ቪዲዮ ስሙኝ፣ በጣም ይጠቅማችኋል። ቶሎ መጨረስ ወይም premature ejaculation 40% ወንዶች ላይ ወይም ደግሞ ከ10 ወንዶች አራቱ ያስቸግራቸዋል። ይህም ከ1 ደቂቃ በታች penetrative sex ሲጀምሩ ወይም intercourse ሲጀምሩ ይጨርሳሉ ማለት ነው። ይሄ ደግሞ በ relationship፣ በትዳር በጣም ከፍተኛ ችግር ይፈጥራል ማለት ነው። እንግዲህ እንደዚህ በሚሆንበት ጊዜ ወንዶች ሐኪም ጋር ከመቅረባችሁና መድኃኒት ከመውሰዳችሁ በፊት ማድረግ የሚገባችሁ ነገሮች አሉ። እነሱን እነግራችኋለሁ። እስከ መጨረሻው ተከታተሉኝ። የመጀመሪያው behavioral technique የሚባለው ወይም ደግሞ የባህሪ ለውጥ ማምጣት ነው። እንግዲህ ባህሪ overnight ወይም በአንድ ቀን በ2 ቀን የሚገነባ ነገር አይደለም። ለማምጣት ብዙ ነገር መደጋገም የሚፈልግ፣ ከ3 እስከ 6 ወርም ሊፈጅ የሚችል ነገር ነው። ስለዚህ ይሄን ማድረግ ነው አንደኛው። ነገር ግን ከዛ በኋላ ለብዙ ዓመት ይጠቅማችኋል ማለት ነው። የመጀመሪያው behavioral technique የሚባለው ነው። አንደኛው ከዚህ ውስጥ start and stop technique የሚባለው ነው። ግንኙነት እያደረጋችሁ መርፌና ክር ከሆናችሁ በኋላ ስሜታችሁ የመጣ ወይም ejaculation ፈሳሽ ሊወጣ የሚመስላችሁ ከሆነ እንቅስቃሴውን ታቆሙታላችሁ ማለት ነው። ሌላ ነገር ላይ focus ታደርጋላችሁ ማለት ነው። ልክ ስሜቱ ሲጠፋ መልሳችሁ ትቀጥላላችሁ። ይሄን ሶስት ጊዜ እንደዚህ ትሞክሩና በአራተኛው ትጨርሳላችሁ ማለት ነው። አንደኛው ይሄ ነው። ብዙ ጥረትና ብዙ ልምምድ ይጠይቃል። በኋላ ግን በጣም ይጠቅማችኋል ማለት ነው። አንደኛው start and stop technique ወይም ጀምሮ ማቆም የምንለው ማለት ነው። ሁለተኛው squeeze technique ነው። ይሄ ከዛኛው በምን እንደሚለየው ግንኙነት ስታረጉ አሁንም ስሜታችሁ የመጣ ከመሰላችሁ የብልታችሁ ሆዳችሁ አጠገብ ያለውን ጫፍ gently ጨመቅ አድርጋችሁ ትይዙታላችሁ። ፈሳሽ እንዳይወጣ ማለት ነው፣ እንዳይተላለፍ ትይዙታላችሁ ማለት ነው። እንዳይወጣ base ኡን ወይም የብልቱን የሆድ አጠገብ ያለውን ጨመቅ አድርጋችሁ ትይዙታላችሁ። ስሜቱ ሲጠፋ መልሳችሁ ትቀጥላላችሁ ማለት ነው። ይህንንም መደጋገም ይፈልጋል ማለት ነው። ሶስተኛው behavioral technique ወይም የባህሪ ለውጥ የሚባለው Kegel exercise ነው። Kegel exercise በሌላ ቪዲዮ ስለ Kegel exercise በደንብ አብራርቻለሁ። ለ5 ሰከንድ ያህል ሰገራ መውጫን ቆንጠጥ አድርጎ ሲይዙ ብልት ወደ ሆድ ሰብሰብ ሲል ያስታውቃል። እሱን ለ5 ሰከንድ መያዝ፣ ለ5 ሰከንድ ደግሞ relax አድርጎ መልቀቅ። ይሄንን 15 ጊዜ ማድረግ፣ በቀን የቻሉትን ያህል እስከ 40ም እስከ 30ም ጊዜ ይህንን ማድረግ ለ3 ወር ለውጥ ይሰጣል ማለት ነው። So የመጀመሪያው behavioral technique ነው ማለት ነው። ሁለተኛው technique psychological technique የሚባል ነው። Psychological technique ከሚባሉት ውስጥ አንዱ እዛው መሆን ነው። ለምሳሌ ግንኙነት ከማድረጋችሁ በፊት ሴክሱ ላይ ፈጥኖ እዛ ላይ ትኩረት አለማድረግ ወይም ደግሞ penetrative sex ኡ ላይ ሳይሆን ለምሳሌ አጠገባችሁ partner ኣችሁ አለ፣ ተፊቱን ታያላችሁ። Be present የሚባለው mindfulness የሚባለው ማለት ነው። ያለውን ነገር እንዳለ አድርጎ እሱን perceive እያደረጉ እዛው በሆኑበት መገኘት የሚባለው ለብዙ ሰው ይሄ challenge ሊሆን ይችላል። ነገር ግን በጣም የሚረዳቸው ሰዎችም አሉ ማለት ነው። ከዛ ውጭ ግን ሁለተኛው እንትን psychological technique communicate ማድረግ ነው ወይም በግልጽ መንገር ነው። ለ partner ህ ቶሎ እንደምትጨርስ ለብቻ ከምትጨነቅ፣ እሷም ደግሞ አንተ ይጨርሳል ብላ ለብቻዋ አእምሯ ላይ ከምታስብ ቶሎ መጨረስ እንደሚያስቸግር ብትነግራት ሌሎችንም ነገሮች ለመሞከር ነፃ ትሆናለህ። Psychological pressure ይቀንስልሃል። በጋራ ለመፍታት ምቹ environment ይፈጥራል። ስለዚህ መንገር ጥሩ ነው። ግልጽ መሆንና ያለን ነገር ስታጋራው ያንን ሰው ጭንቀትህን ለማቅለል ይረዳሃል ማለት ነው። ግልጽ ውይይት ከ partner ጋር መነጋገር ነው ማለት ነው። ሶስተኛው psychological technique breathing technique ነው። Breathing ወይም ትንፋሻችንን በተፈጥሮ እንዲሁ ዝም ብለን በምንሰራበት ጊዜ አናስበውም። Semi conscious ወይም ደግሞ በእኛ ቁጥጥር አይደለም፣ በከፊል ልንቆጣጠረው እንችላለን። ግን ትንፋሻችን ስንተነፍስ ልብ አንለውም። ልባችንም ሲመታ ብዙ ሰው ልብ አይለውም አይደለ? ነገር ግን ግንኙነት ስታረግ ይሄ ነገር የሚያስቸግር ከሆነ ትንፋሽ ላይ focus ታደርጋለህ፣ ወይም ደግሞ አየር ሲገባ ሲወጣ ያለውን ልብ ትለዋለህ። ትኩረትህን ራስህ ትንፋሽ ላይ ታደርጋለህ ማለት ነው። ስትል ትንፋሽ ላይ ትኩረት ስታደርግ ሀሳብ እዚህ ሲመጣ ejaculation ኑ ይጠፋል ማለት ነው። ይህን ደጋግመህ በሞከርከው ቁጥር በጣም ይረዳል ማለት ነው። So ሁለተኛው ነው። ሶስተኛው psychological technique lifestyle change ነው።
Lifestyle technique የምንለው ነው። Lifestyle የምንለው ያው ጭንቀት መቀነስ፣ ጭንቀት ለመቀነስ ዮጋ፣ meditation፣ ጸሎት፣ የተለያዩ ነገሮች አሉ። ከዛ ውጭ ስፖርት መስራት ነው። Regular exercise መስራት፣ ስፖርት መስራት performance ን ይጨምራል። ከዛ ውጭ ግን most importantly ብዙ ወጣት ወንዶች የተዘፈቀበት ፖርኖግራፊ ማየት ወይም ደግሞ የሴክስ ፊልም ማየት ነው። የሴክስ ፊልም ማየት ሁለቱንም ችግር ያመጣል። ፈጥኖ መጨረስም ያመጣል። Erectile dysfunction ወይም ደግሞ እንዳይቆምም ሊያደርግ ይችላል ማለት ነው። ስለዚህ ፖርኖግራፊ ሙሉ በሙሉ ማቆምና ስፖርት መጀመር ማለት ነው። ከዛ ውጪ አራተኛው ቴክኒክ desensitization ወይም ደግሞ ስሜቱ ጫፉ ከፍ ስለሚል ነው፣ ሙቀትና እርጥበት ሲያገኝ ወዲያው ይጨርሳል ማለት ነው። ያንን ለመቀነስ thick condom ወይም ደግሞ ለዚህ ተብሎ የተዘጋጁ ወፍራም ኮንዶሞች አሉ። አንዳንድ ሰዎች ኮንዶም ደርበው ይጠቀማሉ። ነገር ግን ያው ይሄ ለአባላዘር በሽታ ሊያጋልጥ ስለሚችል እዚህ ጋር ጥንቃቄ ይፈልጋል። ነገር ግን thick condom፣ አንዳንድ ኮንዶሞች ወፍራም ናቸው፣ ቶሎ እንዳትጨርሱ ይረዷቸዋል። ከዛ በተጨማሪ ኮንዶሞቹ አንዳንዶቹ ከውስጥ በኩል ማደንዘዣ በትንሹ ይዛሉ። ያም ቶሎ እንዳትጨርሱ ይረዳቸዋል። ስለዚህ ወፍራም ኮንዶም ለዚህ ተብሎ የተዘጋጀ መጠቀም ነው ማለት ነው። በአምስተኛ ደረጃ healthy lifestyle የምንለው ነው። ያው አልኮል አለመጠጣት፣ ጫት አለመቃም፣ ሲጋራ አለማጨስ፣ ከዛ ውጭ ደግሞ የተመጣጠነ ምግብ መብላት፣ እንደ አትክልት፣ ፍራፍሬና ፕሮቲን ማብዛት፣ ካርቦሃይድሬት እንደ ዳቦ፣ ፓስታ፣ መኮረኒ ያለ መቀነስ፣ ጣፋጭ ነገሮች እንደ ስኳር፣ ኬክ፣ cookies፣ ለስላሳ መጠጥ ማቆም ያስፈልጋል። አልኮል ከላይ እንደነገርኳችሁ ማቆም ያስፈልጋል ማለት ነው። ይሄም አንዱ ግብአት ነው ማለት ነው ለማስተካከል። ከዛ ውጭ ግን sexual reconditioning ነው። ይሄን ሁሉንም እምቢ የማለት chance ኡ አነስተኛ ቢሆንም ካለ ግን sexual reconditioning የሚባለው ሴክስ ምንድን ነው የሚለውን definition ኑን እንደገና ማየት ነው። ማለት like penetrative ብቻ ነው ወይ፣ ሌሎች አማራጮችንም መጠቀም፣ ሌሎች ቴክኒኮችንም መጠቀም እሷን ለማስደሰት intimacy massage ሊሆን ይችላል። Massage ኡ tension ኑን ለቆ እንደገና እሷ እንድትሞቅ ሊያደርግ ይችላል። Warm up ጊዜውን መጨመር፣ ሀሳብም እዚህ ላይ focus ብቻ አለማድረግ እና ሌሎች ቴክኒኮችም እሷን የምታስደስትባትን በመጠቀም ግንኙነቱን የጣፈጠና ደስተኛ ማድረግ ይቻላል ማለት ነው። እነዚህን ሁሉ ሞክራችሁ ግን እምቢ ካለ ወይም ከ1 ደቂቃ በታች ሁሌ የሚያልቅ ከሆነ ግን ሐኪም ጋር ቀርባችሁ ተመርምራችሁ መታከም ይኖርበታል። ሰላም ነው።